እንዳልክ ምስክር ነው። እንግዲህ እግዚአብሔር በጣም ብዙ ትውልድን የሚያመጣባቸውን እንደ እንዳልክ ያሉ በጣም ብዙ ወጣቶችን ምርኮ አድርጎ ሰጥቶን ይኸው እያጠመቅን ነው። እንቀጥላለን ይህንን ስራ። ገና ወንጌል ምድርን እንደሚከድን አምናለሁ። የተሰቀለውን ክርስቶስን እስከ መጨረሻ እንሰብከዋለን።
I think ካሙዙን በዚህ አጋጣሚ ማመስገን እፈልጋለሁ።
ካሙዙ ነው መጽሐፍ ቅዱስ እንድታነብ።
በቃ እሱ የሆነ ነገር ሲነሳ ወስዶ ከኢየሱስ ጋር ያገናኛል። ምንም ወሬ አውሪ፣ አሁን ጤና ጋር የተያዘ አውሪ፣ አዎ እኮ ግን ይልና ወስዶ ኢየሱስ ጋር ለጥፏል። በቃ ምግብ እየበላ ምግብ እንትንም ለመብል ነው ለሆድ ነው ይልና ዋናው ብሎ ይጀምራል። እና ወሬው ሁሉ ሄዶ ኢየሱስ ጋር ይላጠፋል።
እግዚአብሔር ይባርካችሁ። በጣም ነው የምወዳችሁ። በጣም ደስ ብሎኛል። እጅግ ነው የምወደው፣ እጅግ ነው የምወደው። በጣም genuine ነው። በላዩ ላይ እግዚአብሔር ያስቀመጠው ብርቱ ነገር አለ። ከሚማረውም ትምህርት ባሻገር በጣም በትጋት ይህንን 3 ቀን ሁሉ በጌታ ፊት ነው የቆየው። ራሱን እያዘጋጀ እየጸለየ ምን እያለ ነው የቆየው። ይኸው ዛሬ ጌታም ድል ሰጥቶታል። ተያይዘን ደግሞ እግዚአብሔር መንግስቱን ወንጌል እንሰራለን። እጅግ በጣም ወዳችኋለሁ ሁላችሁንም። እንዳልክዬንም እንኳን ደስ አለ በሉት። እወዳለሁ በጣም።
እኔም በጣም።
በጣም ጌታን ይወዳል ካሙዙ። ሰው ውጭ ቁጭ ብሎ እንደሚፈርደው አይደለም። በጣም መንፈሳዊ ሰው።
Grace አለው ደግሞ በጣም አሪፍ ልጅ ነው።
ሰው ያከብራል ብላ ወይ ካሙዙ quality ከዛ ማይታወቅለት ረጂ ሰው እንደሆነ ታውቂያለሽ። ልክ ከእስር ቤት እንደወጣው ከ Bible ጋር ሄጄ ተገናኘው። በቃ ብዙ ነገር አይቻለሁ። ከጠቅላይ ሚኒስትሩ የመጨረሻ የሀገሪቱ ጥግ ሰው ጋር እራት በልቻለሁ። ሊስትሮም ሰርቻለሁ። የገንዳ ምግብም በልቻለሁ።
ይህ የመጨረሻ ዘመን ነው። አሁን ኢየሱስ ሊመለስ ነው። ጌታ ሊመጣ በደጅ ነው። ሌላ ርዕስ የለንም፣ ሌላ ፕሮግራምም የለንም። ጌታ ኢየሱስ ክርስቶስን እንደተሰቀለ እንሰብከዋለን። ፈጽሞ ትውልድ ሁሉ ሊድን ይገባል። ዓለምን የመጠቅለል የእግዚአብሔር የመጨረሻ ፕሮግራሙ ይሄ ስለሆነ ሁላችንም ተያይዘን ይህንን ወንጌል እንሰብካለን። ሌላ ርዕስ የለንም፣ ሌላ ወሬ የለንም። ኢየሱስ ክርስቶስን ሰብከን እድሜያችን ያልቃል። ምናልባትም ጊዜ ብቻ ሳይሆን ሕይወት ከጠየቀንም ይህንን ኢየሱስ ክርስቶስን ሰብከን መክፈል ያለብንን በሙሉ ከፍለን የሚቀጥለውን ትውልድ ሰማይ እናገኘዋለን።
ይልቅስ አይጨልም መዝጊያው ሳይቆለፍ የሰው ልጅ መለስ ለሚጠፋው ዓለም ጉልበቱን ከማፍሰስ።
ሰላም ቅዱሳን የእግዚአብሔር ቤተሰቦች እንደምንቆያችሁ፣ የእግዚአብሔር አብ ፍቅር የልጁም የኢየሱስ ክርስቶስ ጸጋና ሰላም ከሁላችን ጋር ይሁን። ደጋግሜ እንደማነሳው ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው። ርኅራሄው አያልቅምና ማለዳ ማለዳ አዲስ ነው ተብሎ በእግዚአብሔር ቃል ላይ እንደተጻፈ እንደገና ደግሞ በዚህ ቪዲዮ ከእናንተ ጋር ተገናኝተናል። እንደተለመደው ስለ ኢየሱስ እናወራለን። ወንድማችን እንዳልክ እንደሚጠመቅ ራሱ በማህበራዊ ሚዲያ ላይ ሲናገር ሰምቻለሁ። እንግዲህ ዛሬ ተጠምቋል። ስለ ኢየሱስ ክርስቶስ ያነሳቸውን ሀሳቦች የተለያዩ ቪዲዮዎች ላይ ያሉትን እንዴት በዚህ ልክ ጌታ ኢየሱስ ክርስቶስን መግለጥ ቻለ የሚለውንና ከጥምቀቱ ጀርባ ያሉትን ስለ ካሙዙ ያነሳቸውን እንዲሁም ደግሞ ከነቢይ ጥሌ ጋር ምንድን ነው የሚያገናኘው የሚለውን ሀሳብ የምንመለከት ይሆናል። እንግዲህ
ዛሬ ላውራ ብሎኝ like እያወራን ከመምህር ጋር፣ መምህር ነው ብለን የባይዘው ጥለኝ ብዙ ሰዎች አማርኛ ስለምትሰነጥቁ አጉል ጻድቅ ስለምትሆኑ መምህር አይባልና እኔ ፈልጌ ነው፣ መብቴ ነው ደግሞ። እና መምህር ነው ብለውና መምህር ምናምን አልኩት። አቤት አለኝ። ፈራው ስለኝ ስለው ይህን ሳምንት ከ church እንዳጠፋል እንዳላመልጠው መሰለኝ እና ያው በጣም ደስ ብሎኛል። የሆነ ደቡብ ላይ ደግሞ ደቡብ ኦርቶዶክስ የዋህ ነው ብሎ ነው መሰለኝ በየ15 ቀኑ ተራራ ላይ የሆነ ውሃ በፈለገ ቁጥር የገሌ የምትባል ሰማዕት ነው። Wow ተይ ወጋው በኢየሱስ ውሃ የኢየሱስ ነው። ተይ የሆነ ነገር በፈለገ ቁጥር የእንትና ጸበል የለም። አስረግጬ ልንገርህ፣ አርባ ምንጭ አካባቢ ለሽንት ቤት ከቆፈርክ ውሃ ያፈልቃል። መሬቱ በባህሪው ረግረግ ነው፣ ወንዝ ዳር ነው መሬቱ። ጸበል ብላ አትሸውደኝ እኔን እንዴ! ተዋ ድራማ አቁሙ። አርባ ምንጭ ነኝ እኔ። ወንዝ ዳር ነው አካባቢው፣ ሐይቅ ዳር ነው። ለሽንት ቤት ስቆፍር ውሃ ረግረግ ነው መሬቱ፣ ውሃ ያፈልቃል። ጸበል ብላ አትክበብ። ከዛ የሆነ ሴትዮ ቁጭ አድርገህ እንደለመደብህ ለእንዳልክ መልእክት አድርሱ። አውቆ ነው ጌታን አልተቀበለም። ከሆዴ እንቁራሪት ወጥቷል። ለምን ዘንዶ አይወጣም ከሆድሽ? ምን አገባኝ እንዴ? ምን ይመለከተኛል? እኔ እንዳልካቸው ዘነበ ዘካርያስ እባላለሁ። በኢየሱስ ክርስቶስ የመስቀል ስራ የዘላለም ሕይወት አግኝቻለሁ። የዛሬ 6 ዓመት እናቴን ያሳበዳችሁት ይበቃል። ጸበል ቦታ አገሌ ለፍልፋለች ብላችሁ ተይ። በኢየሱስ ቤተሰቦቼን ያረጋጋው ኢየሱስ ይባላል። ልታብድ ነበር እኮ እናቴ በእናንተ መተት፣ በእናንተ መልእክት መጥቷል ባይነት በእናንተ የጥንቆላ መንፈስ እናቴ ልታብድ ነበር። ኢየሱስ ነው ያረጋጋት። አላበዛችሁትም እንዴ? እኔ ጌታን ካገኘው በኋላ ልሸውደኝ? ይኸውልህ ድራማን ድግምትን እዛው ከሆዷ እንትን ወጥቷል። የሆነ ጸበል ቦታ ላይ የሆነ ሴትዮ ተናግራ ነው እናታችን እንዳልክ ይመለስ ብላለች። እንዳልክ አይመለስም፣ አንቺ ነይ ወደ ጌታ በሏት፣ ንገሯት ለእናታችን እንዳልክ እንዲህ እያለች ነው በሏት። ኢየሱስ ይወድሻል። ከጀመርሽው የውሸት ድራማ ተመለሽ። ውሃ እግዚአብሔር ለሰው ልጆች እንዲጠጡ የፈጠረው ፍጥረት አለቀ። ምድርን በውሃ መሰረት ላይ ያጸና ነው የሚለው። Copy link ኡን 10,000 ያስገቡ አንዴ ጴንጤዎች፣ መናፍቃን ወዳችኋለሁ። 10,000 70,000 ዝመጣ ኧረ 10,000 ቶሎ በሉ እንዴ፣ ካልሆነ አላወራም። ጌታ ይባርከኝ። እኔ ምን አይነት ምርጥ ልጅ ነኝ ግን ኢየሱስ እንዳልክ ተባረክ። እኔ እወድሃለሁ እንዳልክነት እሰማለሁ እንዳይሆን እኔ ድሮ ነበር የምፈራው። የፍርሃት መንፈሴን እኮ ነው የነቀለልኝ። ጌታ ይባረክ እና አትሸውዱ፣ ቤተሰቦቼን አትበጥብጡ በጌታ። እኔ ጴንጤ ከሆንኩ በኋላ እዛ አካባቢ ላለች ሰዎች የሆኑ ቄሶች ምናምን እናቴን አዛ የምታደርጉ እየሄዳችሁ ሙሉ ሰው እኔን ጠይቁኝ። እኔ ነኝ ጴንጤ የሆንኩት። እናቴን ተዋት፣ አታስጨንቋት። ለራሷ ቆራቢ ሴት የሆነች አሁን ትተዋለች ይህን ነገር። በጌታ ስም ወደ ጌታ ትመጣለች። ትንሽ ጊዜ ጠብቁኝ። እንዳልክ እባላለሁ። በጌታ በኢየሱስ ስም እኔ ያገኘሁትን ሰላም ቤተሰቦች ያገኛሉ። እኔ እንኳን ጌታን አግኝቼ የሆነ የተያዘ መርገም ተበጥሷል ቤት ውስጥ። አንተ ስንት ዓመት ወንድሜ ቤት ውስጥ እኔ ጋር ኖሮ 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 ይኸው ጌታ ምስክሬ ነው። ኢየሱስ ይኸውልህ የማመልከው ምስክሬ ነው። ወንድሜ እኔ ጌታን ባገኘ በሶስተኛው ቀን አሃዱ ሬዲዮ ተቀጠረ ጋዜጠኝነት። 2 ዓመት ቤቴ ተኝቶ ስራ የለም እንዴ እያልኩ ምረግጠው ወንድሜ ለካ እኔ ላይ የተደገመው ነው ቤተሰቤን የያዘው። ይሄን ኢየሱስ ነው ትተና የምትሉኝ ምን አይነት ድራማ ነው የምትጀምሩት ከኔ ቤተሰብ ጋር? ድጋሚ የሚሸውድላችሁ ነው መስላችሁ? እንዳልክ ይምጣ እንዳልክ የውሸት ነው መልእክት ምናምን ከእናት ይኸውልህ እኔ እንዳልካቸው እባላለሁ። እናታችን ነው የምለው ጸሎት የለኝም። አባታችን ሆይ በሰማያት የምትኖር እናታችን ነው የሚባል ጸሎት የለኝም። አሜን ነው። ጴንጤዎች የ10,000 ያስገቡ አንዴ፣ ከዛ comment ከፈታል። ዛሬ ከአንተ ቤት አልወጣም ጳውሎስ፣ እዚህ ነው የምናነጋው። ምክንያቱም ዛሬ ወንድሜ የነገረኝ ነገር በጣም ነው የደበረኝ። ጌታ ማለት አልተው አለ የኔም ቤተሰብ አጋንንት በኢየሱስ ክርስቶስ ስም ሰራዊ በኋላ ትጸልይልኛል፣ ሁላችሁም ትጸልያላችሁ። በቃ ተፈታተነኝ ታውቃለህ። የሆነች ግራ የገባ ሴትዮ ጸበል ፈልቋል ብላ እናቴ ጋር መልእክት ልካለች። ልጅሽ አውቆ ነው ጴንጤ ያልሆነም እናቴ ልታስበረግጋት ታውቃለህ። እና ሴጣን በዚህ 2 ወር ውስጥ በዚህ 15 ምናምን ቀን ውስጥ ካልተመለሰ እገለዋለሁ እያለ ነው። ማን ሆነ የሚገለኝ? ትናንት አልሞትኩም አይደለም ዛሬ ጌታ ልጅ ትናንት ፖለቲካ እያወራሁ አልሞትኩም። ወጋው ሾላላ መንፈስ በኢየሱስ ድንቅ ስም ተረታ ተረት መንፈስ ስራው ይፍረስ በኢየሱስ ስም አጠራሩ አይታወቅ። አንተ እንዴ ጭራሽ መልእክት ልጅሽ አውቆ ነው ይናፍቃል እንዳልካቸው እንዴ ጌታ ምን አለማመደኝ መሰል አስራት ዓለም ላይ ይሄ በአቋሜ ግትር ነኝ። ግትርነትን አስተማረኝ። አልሰማም ታውቃለህ። የሆነ ቢሰድቡኝ ቪዲዮ ቢሰራ ይገደላል ባል ስግጥ ያልኩ ነኝ። ያን አለማምዶ አለማምዶኝ ለካ እንዳልበረግግ ነው። በጌታ መጥቼ ታውቃለህ፣ ብዙ ሰው ደንግጦ ይመለስ የለ አንተ እኔ ጌታ ነኝ በጴንጤ ነኝ ካልኩ በኋላ ይሄ በጣም ስለገረመኝ ነው የምነግራችሁ። በጣም ብዙ ነገር ነው የመጣብኝ ታውቃላችሁ። መቼስ የማይደውል ሰው የለም። አስራት አንድ ልጅ አለኝ፣ በልጄ ነው የማይደውል እንዳልክ አይደለም እኮ ማውራት አለብን አውቃለሁ፣ ደብዳቤ ተጽፎብሃል ይለኛል እኮ። ባለፈው እኮ መናፍቅ ብሎ አባሮኛል። አንተ ካዲ ብሎኝ አውቃለሁ የተጻፈው ደብዳቤ ስለ ደብዳቤ አይደለም ጌታን የፈለግኩት ጌታ ራሱ ነው ደብዳቤ ጻፈው ቀድሞ። አልወጣ ብዬው ታግዬው ነው ታውቃለህ። ስግጥ ቤት ታውቃለህ። የሆነ ሰዓት አስራት መስቀል እያወጣው ነኝ እኮ እወቁልኝ ኢየሱስ እያልኩ እኮ ነው እንዲያውቁልኝ recognition ፈልጌ እኮ ነው። አንተ አትቀበለኝ። አሁን ኢየሱስ ጌታ ነው፣ ከፈለግ ተቀበለኝ። ጳውሎስ ድሮ እኮ እንዳያባሩኝ እኮ ነው መናፍቅ እንዳይሉኝ ብዬ መስቀል እያወጣው ይኸው ኦርቶዶክስ ነኝ ምናምን እያልኩ አውጥቼ ታውቃለህ። እንደዚህ ምናምን ብዬ አይታችኋል። እኔ ቪዲዮ እንዳያባሩኝ ብዬ እኮ አባረኝ። ጴንጤ ነኝ፣ ኢየሱስ ጌታ ነው። አሁን አባረኝ። ወጋው በኢየሱስ ሞላላ መንፈስ አለ። ነቢይ ዘኔ የሆነ ሾጣጣ መንፈስ አለ፣ እንደዚህ አለ የእባብ መንፈስ። እና አንዳንድ ሰዎች በጣም ታግያለሁ ዘኔ የምር ነው የምልህ አስራት እንዲረዱ ላይ ጴንጤ ቤት ስለምገባ በቃ እንዳያባሩኝ በቃ እንትን እንዳይሉኝ አለ አይደለ የሆነ ላለመንትን የዛኔ እኮ ደህንነት የተማርኩ እኮ ነው አስራት ደህንነት ትምህርት ጀምሬ እንግዲህ ቅዳሜ ልጠመቅ ነው ከ4 ወር በኋላ። እንግዲህ እኔ ጌታን መቼ እንዳገኙ ታውቃለህ? አስራት ደህንነት ትምህርት የተማርኩት መጀመሪያ ለእውቀት ብዬ ነው። ጳውሎስ ያውቃል፣ ከዚህ በፊት አውርቻለሁ። ለእውቀት ነበር መማር የነበረው ጥሌን ስለምወደው ዝም ብዬ ጥሌን ወዱ by the way ጴንጤዎች ጥሌን ባርኩት። እግዚአብሔር ጥሌን ያቆይላችሁ ለቸርቻችሁ ሲል በኢየሱስ ስም ጥሌ ይቆይ። ጌታ ጥሌ church አሁን ብትሄድ አብዛኛው የሚመጣው ኦርቶዶክስ ነው። የምር ነው። እኔ like አስራት ከክለብ መጥቼ ሲጋራ በጣም ነው ማጨሰው። አልመስልም። ሲጋራ ማጨስ በጣም ማልቦሮ የሚባል ነጭ ሲጋራ እወዳለሁ እና እያጨስኩ እንደዚህ ብዬ ጥሌን እሰማለሁ። ቲቪ ከፍቼ ጥሌን በቃ ስርዓት ይዤ ነው የምሰማው የጥሌን ትምህርት። ለምን እንደማወራ ታውቃለህ? እዚህ ጋር record እንደሚያደርጉ አውቃለሁ። አጫሽ ነበርኩ። አዎ ጥግ ድረስ የመጨረሻ ዓለም ላይ የመጨረሻ የኃጢአት ጥግ እኔ ጋር ነው ያለው። ኢየሱስ ገላግሎኝ ነው፣ ስርዓት አስይዞኝ ነው። እኔ የሰራሁትን ኃጢአት ያህል ማንም አልሰራም እዚህ ውስጥ። ምንድነው የምትሉ? እንደ እኔ ኃጢአት የሰራ የለም። አንተ እኔ እኮ የ20,000 ብር መጠጥ ብዬ አውርጄ እኮ አስራት አውርጄ ምናምን ተጠጥቶ ምናምን ቀውጢ ተደርጎ መጨረሻ ላይ የ4 ብር አረቄ ከጠጣ ሰውዬ ጋር ክለብ ነው ቱቦ ውስጥ ሽንሸና። አንተ በ4 ብር አረቄ የ40,000 ብር መጠጥ ጠጥቼ እኩል እየሸና እንገናኛለን ቱቦ ውስጥ። አንተ ኢየሱስ ከመጠጥ ብርጭቆ ውስጥ እኮ ነው የወጣ። አንተ ስማ፣ አንዳንዶቻችሁን ኢየሱስ የጠራው church ውስጥ ነው ወይ ደግሞ ካፌ ውስጥ። እኔን እኮ ክለብ ውስጥ ነው የሚያየኝ ኢየሱስ። ስማ፣ እያበድኩ ከሴት ጋር ተከብቤ ዝና መስሎ ሺሻ እንደዚህ ይዤ ኢየሱስ ያየኛል እንደዚህ እንዳልክ ከመችመች ይመጣል። እያበድኩ እኮ ቀና ብሎ ያየኛል። ልጅ አይደለ ደም አፍስሼለት ከሴት ጋር አንተ እኔ ራሱ እኔ እናፍቀዋለሁ ክለብ ውስጥ ያለውን እንዳልክ አሁን ድኜ ራሱ ፈልጓለሁ እንዳልክ። ኢየሱስ ምን አይነት ኢየሱስ ነው? ከዛስ ጠርቶኝ ከስንት ጉድ ካወጣኝ በኋላ ሰሞኑን ቤተሰቦቼ ላይ ውጊያ መጣ። ልጅሽ ይመለሳል አውቆ ነው እያላችሁ እናቴ የምታዝበረግጉ ሙሉ ሰው ነኝ፣ ጠይቁ። አልተገናኘንም guys፣ በእውነት ምሳሌ ላንሳላችሁ። በዛኛው ቤት ያላችሁ ሁላችሁ እኔ አልሳደብም፣ እንደፈለጋችሁ ስደቡኝ። ኢየሱስ ስለሆነ የተቀዳውበት ምንጭ ዝም ያልኩት እንጂ ታቁኛላችሁ። በስድብ ጥግ ድረስ ጥግ ድረስ ተሳዳቢ ነኝ። አጥንትን ዘርን ድረስ እንዲያማርግ የምሳደብ ሰው ነኝ። ጌታ አረጋግቶኝ ነው። እኔ አንድ ተሳድቤ 100 ቪዲዮ ተሰርቶብኝ ያውቃል። አስራት ታውቃለህ። ይገደል በዚህ ሳምንት ውስጥ ይገደላል ተብሎ ፎቶ የተለጠፈው ዛቻ ሰፈሩ ስልኩ ተብሎ ኢየሱስ አረጋግቶኝ ነው እኮ ነው የሚለው። በግልጽ ልንገራችሁ፣ እናቴን አታስጨንቋት። ሙሉ ሰው ነኝ፣ እኔን ጠይቁኝ። ሴትየዋ ለራሷ ምስኪን ነች፣ ተዋት። እዛ አካባቢ ያላችሁ ልጅሽ ለብር ብሎ ነው ጴንጤ የሆነው ትላላችሁ ይላችሁ። ሰው ከሙስሊም ኦርቶዶክስ ቢሆን ለመዳን ነው። ሰው ከጴንጤ ኦርቶዶክስ ሲመጣ ለመዳን ነው። ሰው ከኦርቶዶክስ ግን ጴንጤ ሲሆን ለብር ነው። ምንድን ነው የእናንተ ሲሆን ለመዳን፣ የሰው ሲሆን ለብር። እንደዚህ አይነት ድራማችሁን አቁሙ። ማን እንዳሰማራችሁ አውቃለሁ። ከየትኛው ቴሌግራም ቻናል እንደተበተናችሁ 50 እንዳልክ እባላለሁ። የዓለሙንም የየትኛውንም የፖለቲካም የሃይማኖት system ኡን አውቀዋለሁ። 50 አትሞሉም። ከየትኛው ቴሌግራም ቻናል እንደምትበተኑ አውቃለሁ። ሰው በጌታ ሲሆን እኔ ችግር የለውም። ሌሎች በጌታ ሲሆኑ ግን እንዳታሸማቆቃቸው። እሺ፣ እኔ በደንብ አውቃችኋለሁ። ማን እንደሚበትናችሁ አውቃለሁ። ማን እንደሆናችሁ። እኔ ኢየሱስን ወድጄ ነው የመጣሁት። ብሬት እንዳለ አውቃለሁ። በግልጽ ነው የምነግራችሁ። ብሬት እንዳለ እኔ የሆነ ገጠር ሄጄ የሆነ የታጠረ ቤተክርስቲያን ጋር ቆሜ ምናምን ስዕል ይዤ አንድ ቪዲዮ ብሰራ 2 ሚሊዮን ብር ከእናንተ አልበላም እንዴ? አንጀታችሁን አካውንታችሁን መብላት ይችላሉ። ምንድን ነው የምትለኝ? ብሬት እንዳለ እናውቃለን እኮ። ጴንጤ የት አባቱ ብር አለው? ጴንጤ ምን ብር አለው? ቆይ ምን አባ ጴንጤ ምን አለው? የሆነ ስዕል ይዤ ግብዳ ስዕል ይዤ አራት ሰዎችን አሰልፌ ስለ ምናምን ብዬ እቺ የወደቀች ቤተክርስቲያን ብዬ አጥር አሳይቼ ብር መብላት ከብዶኝ ነው እንዴ? እንዳልክ እባላለሁ። ምላሳም ነኝ። አካውንትንም አንጀትህንም መብላት እችላለሁ እኮ ነው የምልህ። እንዴ አታ እንዴ እዚህ መታችሁ አትመጻደቁ። Comment ላይ እንዴት እንደምሸውዳችሁ አውቃለሁ። እኔ በኢየሱስ እናንተም የቲክቶክ commentator አንጀትን እበላለሁ በአንድ ቪዲዮ እኮ ነው የምልህ። ማስመሰል ብችል በአንድ ቪዲዮ አንጀትን እበላለሁ። እንባ ማውረድ ነው። Classical አሳዛኝ ከታለው የሆኑ ሁለት እናቶች እንደዚህ ያሉ እናቶችን ቪዲዮ አደርጋለሁ፣ እበላለሁ። ምን ታካብዳል?
እንኳን እኔ ሌላው በልተዋል። ኢየሱስ ነው የሰበሰበን። ኢየሱስን ብለን የመጣ ነው። ተርጋ አትለጥፉብን፣ ተርጋ አትለጥፉብን። ተው ተው። ቀላል ነው፣ ቀላል ነው። እና መጡ የመጥቆራ ልጆች እና ምን ለማለት ፈልጌ ነው፣ በሁሉም ነገር አንድ ነገር ልንገራችሁ። እኔ ብዙ ነገር ሆኜ አውቃለሁ። ብዙ ነገር መጥቶብኝ አውቃለሁ። በዚህ ሳምንት ግን እዛ የተወለድኩበት አካባቢ ላይ የሆነ ነገር ፈልቋል ተብሎ ቤተሰብ ጋር ተደጋጋሚ መልእክት የመጣ ነው። አንድ ሴትዮ ከሆዷ እንቁራሪት ወጥቷል ምናምን፣ ዘንዶ ለምን አይወጣም? አርባ ምንጭ አካባቢ ምዕራብ አባያ የሚባል ወረዳ ላይ የሆነ ዶኔ የሚባል ኤላ ተራራ ላይ የፈለቀ ጸበል አለ። እናታችን የምትባል ሴትዮ ተገልጦላት ቤተሰብ ላይ ሁለት መልእክት ልካለች። እኛ ቤተሰብ ጋር በግልጽ ነው። እንቁራሪት ከሆዷ አይደለም ዘንዶ እንዲህ የሚል ዘንዶ ለምን ከሆዷ አይወጣም? እንዳልክ ጌታን ተቀብሏል ብሏል። ሄዳችሁ ንገሯት። አንቺም ከቻልሽ ወደ ኢየሱስ ነይ ብሎሻል በሏት።
ስለ ካሙዙ ያነሳው ደግሞ እጅግ በጣም አስገርሞኛል። ብዙዎቻችን ካሙዙን አሁን እነሱ በሚያነሱት መንገድ የምናውቀው አይመስለኝም። ምናልባት ቀረብ ብለው ያሉ ሰዎች ካልሆኑ በስተቀር።
ልክ ከእስር ቤት እንደወጣው ከ Bible ጋር ሄጄ ተገናኘው። በቃ ብዙ ነገር አይቻለሁ። ከጠቅላይ ሚኒስትሩ የመጨረሻ የሀገሪቱ ጥግ ሰው ጋር እራት በልቻለሁ፣ ሊስትሮም ሰርቻለሁ፣ የገንዳ ምግብም በልቻለሁ። ስለዚህ ብርቅም ነገር አጣሁ መሀል ላይ satisfaction በቃ ምንድን ነው እና አድናቂ ነው የሚባል ብዙ ሰው አድንቆኝ ያውቃል። ብዙ stage ላይ ተጋብዤ አውቃለሁ፣ አውርቼ አውቃለሁ። ሰለቸኝ። እዛ እስቲ የሚያስደስት ነገር ፍለጋ search Bible እና I think ካሙዙን በዚህ አጋጣሚ ማመስገን እፈልጋለሁ።
ካሙዙ ነው መጽሐፍ ቅዱስ እንድታነብ
በቃ እሱ የሆነ ነገር ሲነሳ ወስዶ ከኢየሱስ ጋር ያገናኛል። ምንም ወሬ አውሪ፣ አሁን ጤና ጋር የተያዘ አውሪ፣ አዎ እኮ ግን ይልና ወስዶ ኢየሱስ ጋር ለጥፏል። በቃ ምግብ እየበላ ምግብም እንትንም ለመብል ነው ለሆድ ነው ይልና ዋናው ብሎ ይጀምራል። እና ወሬው ሁሉ ሄዶ ኢየሱስ ጋር ይላተማል።
በጣም ወደው ሰው ነው።
በጣም ጌታን ይወዳል ካሙዙ። ሰው ውጭ ቁጭ ብሎ እንደሚፈርደው አይደለም። በጣም መንፈሳዊ ሰው።
Grace አለው ደግሞ በጣም አሪፍ ልጅ ነው።
ሰው ያከብራል ብላ ወይ ካሙዙ quality ከዛ ማይታወቅለት ረጂ ሰው እንደሆነ ታውቂያለሽ። በጣም ለጋስ ሰው ነው። ሰው ይወዳል፣ ሰው ያከብራል፣ ማንንም እኩል ነው የሚያየው። ግን ኢየሱስ ካፉ አይጠፋም እና ያምናል በኢየሱስ።
ያምናል። የምር አማኝ ነው።
አካውንቱ ላይ 500 ብር ቀርቶ ኧረ ካሙዙ የቤት ኪራይ እንደዚህ ምናምን ስትለው እግዚአብሔር ያዘጋጃል ይላል። እግዚአብሔር ያዘጋጃልን ከሱ ነው የሰማሁት። እኔ አሁን ምንም አይደንቀኝም። ምንም ባይኖረኝ ማለት ነው እግዚአብሔር ነገ የቤት ኪራይ ሆኖ ዛሬ ምንም ባይኖረኝ ጠዋት እግዚአብሔር እንደሚያዘጋጅልኝ አውቃለሁ። እና በጣም ይተማመናል። በጣም በእግዚአብሔር ክንድ የሚተማመን ሰው ነውና በ confidence ያወራል። ያላመኑ ሰዎችን ፊት ሲሄድ የኢየሱስ ልጅ ነኝ ነው የሚለው። አይ እንደዚህ እኮ ምናምን ሲሉት እና ኢየሱስ እያለ ነው የሚልሽ። እና በጣም በጣም ነው እኔ በግሌ ባይዘ ኢትዮጵያ ውስጥ አሁን በዚህ ሰዓት ከቤተሰቦች ቀጥሎ ምሰማው ሰው እሱ ነው። ማለት ምሰማው in a sense በስልክ ተው ብባል ልተው የምችለው ለሱ ነው።
የምር መንፈሳዊ ሰው ነው ካሙዙ። ሰው ከውጭ አይቶ ሙዚቃ ይሰራል፣ ዘፈን ይሰራል፣ እንትን ያደርጋል ብሎ ጀጅ እንደሚያደርገው አይደለም። ውስጥም ደግሞ ስቱዲዮ ላይ ዘፋኞቹ ላይ የሚያመጣውን ተጽዕኖ ታውቃለህ አንተ። በጣም ብዙዎችን ጌታን እንዲያውቁ ያደረገ ሰው።
ሌላኛው ኤልያስ መልካ።
በጣም የምር
ስለ ጌታ በጣም በጣም ያወራል።
አዎ በጣም። እና ሰው ከውጭ አይቶ የሆነ ጀጅ ያደርግሻል፣ የሆነ ነገር በቃ ጌታን ትቶ እንትን ብሎ ተመልሻለሁ ብሎ እንደገና ተመለሰ ምናምን የሚል ነገር ብዙ አስተያየት ይሰጣል ስለ ካሙዙ። ውስጥ ግን እንደዛ
አንዴ የጌታ ከሆንክ የሌላ መሆን አትችልም። Actually
አዎ የእሱ ደግሞ back ማድረግም ምናምን አይደለም ለእኔ እንደሚታየኝ በቃ ማለት ሙዚቃ ይሰራል እሱ ያው ሌላ ርዕሰ ጉዳይ ነው የሚነሳ ግን
ሌላ ርዕስ ነው actually በጣም ሰፊ ርዕስ ነው።
ግን የምር መንፈሳዊ ሰው ሁሉም ሰው ላይ እዛ ቤት የመጣ ሰው ላይ ሁሉ መንፈሳዊ ተጽዕኖ ማሳደር የሚችል ሰው።
ምን አለ ምን አለ መሰለህ፣ አንዳንዴ ሰዎች እኛ ሰዎች ስለሆንን ነው የሰውየውን ስራ የምናየው እንጂ እግዚአብሔር ከ keyboard ጋር ችግር የለበትም። ከካሙዙ ልብ ጋር ነው የእግዚአብሔር ቀጥታ connection ኑ፣ ከሚነካው ጣት ጋር ህብረት የለውም። እና ይሄ አይገርመውም እግዚአብሔር ባይ እግዚአብሔር በተለይ ኢትዮጵያውያን ስንባል ሁላችንም ለፍርድ ምንጭ ማን ብሎ
ከዛ በኋላ ካሙዙ ወደ መጽሐፍ ቅዱስ መራ። መጽሐፍ ቅዱስ በደንብ ማንበብ ጀመርክ።
በቃ ማንበብ ጀመርኩ።
ከዛ በኋላ ያለው ነገር እንዴት ነው? አሁን ድሮ ከነበረ አንጻር ከዛ መጽሐፍ ቅዱስ እንትን ፌስቡክህ ላይ ስለ ኢየሱስ መጽሐፍ ጀመርክ፣ ማውራት ጀመርክ ስለ ኢየሱስ። ብዙ ነገር መጣ። በዚህ ሃይማኖቱን ቀይሯል። አዎ ቀይረህ ነው ግን እንደዛ ታደርግ የነበረው?
እኔ ሃይማኖት አልቀየርኩም። ኢየሱስ ሃይማኖት የለውም ብዬ ነው፣ ራሱ ሃይማኖት ነው ብዬ የማስበው። እና ሰርቶልን ሄደን ስርዓት አለን፣ ሃይማኖት አለን። እሱም በህብረት መሆን ነው፣ ሌላ ታሪክ የለውም። ጳውሎስ ሙሉ ወንጌል የሚባል church አቋቁሟል የሚል Bible ላይ ካሳያችሁኝ ይበቃኛል። እኔ በቃ ሄዳለሁ ሙሉ ወንጌል ጋር። ህብረት ግን ያስፈልጋል ሰዎች ሲያመልኩ እግዚአብሔርን። ሃይማኖት አልቀየርኩም። የዛን ዛሬ አይደለም by the way የፌስቡክ ጓደኛዬ ከሆንክ ምናልባት ታውቃለህ። ጂቲቪ ላይ ያለውም ኢየሱስ ስላለው እና ሰው አሁን የጀመርኩ ይመስለዋል። ለምን ከፕሮቴስታንቶች ጋር ነው live ላይ ማውራው ብዙ ጊዜ አሁን ላይ።
እኔ ኢየሱስ ይበል እንጂ ስሙ ለምን መሐመድ አይሆንም? ችግር የለብኝም። ከእሱ ጋር አወራለሁ ቁጭ ብዬ። እና ከጴንጤዎች ጋር ማውራቴ ብዙ ሰዎችን አስከፋ። እኔ ደግሞ የሚያስከፋ ነገር ሆኖ አልታየኝም እስከዚህ ደቂቃዋ ድረስ። የተከፋው sorry፣ በጣም ስለተከፋ አዝናለሁ፣ መብቱ ነው። ግን ከጴንጤ ጋር ከ somebody ጋር ስለ ኢየሱስ ማውራት
ሰው ግን ብዙ ትልቅ ኃጢአት ይሆናል።
ኃጢአት ይመስላል። አዎ። አንዳንዱ በጣም መንገድ ላይ ያገኙኝና ሰሞኑ ሱፐር ማርኬት ቃል ገዛ ሄጄ ነበር እና እመቤቴን ካድካት አይደል አለኝ አንዱ። ከዛ መጥቶ አንዳንድ ሰው ደፋር ነው። እንደዚህ ልብሴ እንደዚህ አድርጎ መስቀሌን አየ ማለት ነው አለ ማለት ነው አለኝ። ደፋር ነው፣ መንካት አይችልም። እና አሁን የሱ ለእኔ አዝኖ ነው አይ ምን ሆኖ ነው ትያለሽ። እና ምን ማለት ነው እመቤቴን መካድ ምናምን አልኩት። አይ የመናፍቃን አዳራሽ መሄድ ጀመርክ አለ። አይተህ ታውቃለህ አልኩ። አይ ጴንጤ ሆናል ሰምተሃል አልኩ። የትኛው church ላይ እጄን አንስቼ ኢየሱስ ጌታ ነው ብዬ አምኜ ወይ ዮናታን ወይ አንዱ ምን አለ አንድ page ደግሞ ዮናታን ብር ከፍሎት ነው ኢየሱስ የሚለዋል። ዮናታን ግን ብር አለው ለራሱ።
ብር ከፍሎት ነው።
ከዛ አሁን በጣም በተደጋጋሚ እየመጣ ያለው comment ምን መሰለሽ፣ ታዋቂ ለመሆን ነው ይላሉ። እኔ አንድ ኧረ እንደውም ቆይ አንድ ነገር ልንገርሽ።
ግን ታዋቂ እኮ።
አሁን ለምሳሌ by the way እንደዚህ ሲባሉ ሰዎች እንትን ሊሉ አይገባም። አሁን ድሮ የሚያውቁኝ እኔን በምንድን ነው? ቲቪ ላይ ይሄ ቲቪ ላይ የሚለፈልፈው ልጅ አይደል? አሁንስ ይሄ ኢየሱስ ኢየሱስ ማለት በቃ በኢየሱስ መታወቅ ደስ ይላል።
ከዚህ በላይ ክብር የለም።
አዎ ለመታወቅ ነው። አይገርምም? ኢየሱስ ብለው ለምን በሱ ነው መታወቅ ያለብህ። ቷል አወቀው ይሄ ነብይ አሁን ጥሌ ነው። አሁን እኔ ከጴንጤዎች የምወደው
በጣም በጣም ትወደዋለህ፣ ትፖስተዋለህ። ስለ ጥሌም ትጠይቃለህ።
ለምን መሰለሽ ጥሌ የምወደው ወሬው ኢየሱስ ነው። መጀመሪያው ኢየሱስ መዝገብ አወቃችሁ ጥሌ። አሁን ሰው ኦርቶዶክሶቹ ጥሌ ምን እንደሚለው ይሄ ኢየሱስ ብቻ የሚለው ነው አይደል? የለም ገብቶሻል። ኢየሱስ ብቻ ተብለሽ መታወቅ አሁን የጴጥሮስ አይነት መታወቅ አንተ ከሱ ጋር ነበርካ፣ ንግግር ከሱ ጋር ይመስላል እና ደስ አይልም። አንተ ኢየሱስ ኢየሱስ ትሸታለህ ስትባል በቃ አዎ ለመታወቅ ነው። እና በኢየሱስ መታወቅ ፈልጌ ነው። ሰዎች በኢየሱስ ይወቅኛው ይርሱኝ ቴሌቪዥኑ ይሄ እንዳልክ ጄቲቪ ላይ ምናምን ነው ይቅር። ስለ ይሄ የታሰረው ልጅ የለፈለፈው ልጅ ፖለቲካ የሚያወራ ልጅ ኢየሱስ የሚያበዛው ልጅ ነው አይደል መባል እንዴት ደስ ይላል መሰለህ። እና አዎ ለመታወቅ ፈልጌ ነው።
በአብ በወልድ በመንፈስ ቅዱስ ስም የሚደረግ ሞቱንና ትንሣኤውን የምንመሰክርበት፣ ሞቱን በሚመስል ሞት ከእርሱ ጋር የምንተባበርበት፣ ትንሣኤውን በሚመስል ትንሣኤ ለዓለም ለኃጢአት ሞተን ለጽድቅ የምንነሳበት፣ ከዓለም መለየታችንን የምናሳይበት፣ በጣም በክርስትና ሕይወታችን ኢየሱስን በመከተል ሕይወታችን የእውነት መወሰናችን የሚታይበት በዓለም ሁሉ ፊት የሚደረግ ይሄ ትልቅ ስርዓት ነው እና ሰይጣንም ያውቃል፣ ዓለምም ታውቃለች። በቃ መሞታችንን ሰይጣን ሁሉ ያውቃል። እና እንዳልክዬ እንኳን እግዚአብሔር ረዳ፣ እንኳን እግዚአብሔር አገዘ። የራስህን ነገር ትተህ የኢየሱስ ክርስቶስን ነገር ብቻ ለመሸከም የሱ ነኝ የሱ ብቻ የሱ ምልክት መስቀሉ ብቻ በአንተ ላይ እንዲታይ የወሰንክበት ቀን ነው። የዛሬው ቀን ከበድ ያለ ቀን ነው። የዛሬው ቀን አንተ በክርስቶስ ኢየሱስ ውስጥ መሰወርህን የምታሳይበት ቀን ነው። የምትሰወርበት ቀን አይደለም። መሰወርህን ለዓለም ሁሉ የምታሳይበት ነው። External manifestation of your internal faith፣ በውስጥ ያለውን ያንን እውነተኛውን እምነት በውጪ ለዓለም የምትገልጥበት። በቃ ዛሬ በጣም ብዙ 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 ተስፋ መቁረጥ ይሆናል። እጭ ይሄ ልጅ በቃ ለካ የምሩን ነው። ትንሽ እንጥፍጣፊ ተስፋ ያደርጉ የነበሩ ይመለስልናል፣ እናገኘዋለን ያሉ አሁን ዛሬ ተስፋ ይቆርጣሉ። ውጊያ ይጀምራል። ውጊያ በጣም በኃይለኛው ይጀምራል። መገፋት ይጀምራል። ግን ኢየሱስ ክርስቶስ ደግሞ በአንተ ደስ የሚሰኝበት ቀን ይሆናልና እንኳን ደስ አላችሁ ጴንጤዎች፣ የክርስቶስ የሆናችሁ፣ ለዚህ ለወንድማችን ስታለቅሱ የነበራችሁ፣ ስትጸልዩ የነበራችሁ እግዚአብሔር ይመስገን። እንግዲህ ዝውውሩ ሙሉ በሙሉ ተካሂዷል ማለት ነው። ከዓለም ወደ ክርስቶስ ኢየሱስ አካል በቃ በዓለም ሁሉ የታየበት ነውና እንኳን ደስ አላችሁ። ስለ ጥምቀት እኔ አውርቼ አልጠግብም። እግዚአብሔር ስላደረገው መልካም ነገር ሁሉ ጌታን እናከብራለን። ይሄ ኢየሱስን ከፍ የምናደርግበት ጊዜ፣ የምንመሰክርበት ጊዜ ነው። የእንዳልክ እንግዲህ በህይወት ውስጥ milestone ከሚባሉ ዋና እንደ አማድ ከምንቆጥራቸው ቀኖች መካከል ነው። ተባረኩልኝ። እኔም ደስ ብሎኛል።
እግዚአብሔር አምላክ የተባረከ ይሁን። እንዳልክዬ ለዚህ ቀን ጌታ ስላበቃህ እግዚአብሔር አምላክ የተባረከ ይሁን። እኔ ዛሬ መጠመቅህን እንግዲህ እግዚአብሔር አንደኛ የዘላለምን ሕይወት እንድታገኝ ጠርቶሃል። ሁለተኛ ደግሞ በመንግስት ውስጥ ወንጌል የምታገለግል ሰው ነህ።
ስለዚህ በሚመጡት ዘመናት ላይ ከጌታ ጋር አብረህ ጸንተህ ቆመህ፣ ትምህርት በዚህ ብቻ አያበቃም። በዚህ 4 ወርና 5 ወር በዚህ መሰረታዊ ክርስትና ትምህርት ብቻ አይደለም። በግል ከጌታ ጋር የ devotion የጸሎት ጊዜ ሊኖርህ፣ የቃል ማንበብ፣ እንደዚሁም ደግሞ በነገረ መለኮት ትምህርት ቤትም ገብተህ መማር ካለብህ ተማርና፣ ምክንያቱም ትልቅ mission ከፊት ለፊት ስላለ ማለት ነውና ነገ በአንተ እጅ ደግሞ የሚጠመቁ በጣም ብዙ ሺዎች አሉ። በአንተ እጅ አንተ አስተምረሃቸው የሚጠመቁ በጣም ብዙ ሺዎች ስላሉ ለዛ ራስህን አዘጋጅ። መለየት ካለብህ ነገር ተለይ። አሁንም ማለት ነው። ቅድስና ማለት ለእግዚአብሔር መለየት ማለት ነው። እግዚአብሔር አምላክ እያስተማረህ ደግሞም ጸጋውንም ስላበዛልህ ከብዙ ነገር እየራቅክ ነው ያለኸው፣ ወደ ጌታ እየቀረብክ ነው ያለኸው። ነቢይ ጥሌ በጣም የተወደደ ለኢትዮጵያ ቤተክርስቲያን እግዚአብሔር ከሰጠን አገልጋዮች አንዱ ነው። ስፍራን እንዳትቀይር በዛው አሁንም ቀጥል። ይሄን የምተውልህ። ጌታ እግዚአብሔር ይባርክህ። ለዚህ ቀን ስላበቃ በጣም ደስ ብሎናል። ያ ስለ ጌታ ስለ ኢየሱስ ክርስቶስ ሲሰበክ ያለ ግብዝነት ከዓይንህ ላይ ይፈስ የነበረ እንባ፣ በደስታ እኛንም ያጥለቀለቀን እንባ እንደዚሁ በከንቱ ፈሶ አልቀረምና ያንን ለጌታ የተሸነፈ ልብህን ለእሱ አሳልፈህ በመስጠት የህይወት አዳኝና ጌታ አድርገው ተቀብለው ከእሱ ጋር ለመኖር እንድትወስን ጌታን የረዳህ እኛንም ጌታን የረዳን ለህይወት የሚሆን ንስሐ የሰጠን ጌታ መንፈስ ቅዱስ ከምድር እስከ አርያም ስሙ የተመሰገነ ይሁን። በጣም ደስ ብሎናል። እንወዳለን። እንዳልክዬ ተባረክልን። ጸጋ ያብዛላችሁ ቅዱሳን።
መጽሐፍ ይናገራል። እኔ ደግሞ እንደፈራሁት ይሄ ልጅ በጣም የፈራሁለት ነገር እየገሰገሰ ነው ያለው። በጣም እንደፈራሁለት ማለት ይሄን ሰው እግዚአብሔር በኃይል እንደሚጠቀመው አምናለሁ። የምሬን ነው። መለኮታዊ ፍጥነት እግዚአብሔር አምላክ በዚህ ሰው ላይ እያስቀመጠ እንደሆነ አምናለሁ። ገና በጌታ 1 ዓመት፣ በጌታ 2 ዓመት፣ ሰዎች በጌታ በ20 ዓመት 30 ዓመት ኖረው ያልሰሩትን እግዚአብሔር በጥቂት ዓመታት በሱ መለኮታዊ ፍጥነት እንደሚያደርግ አምናለሁ። እግዚአብሔር በኃይል እንደሚሰራበት አምናለሁ እና ጌታ ኢየሱስ ስሙ የተባረከ ይሁን። ዛሬ
ጸጋና ሰላም ለሁላችሁም ይሁን። በጣም ደስ ብሎኛል። ዛሬ ጌታ እንግዲህ በጣም ድል ሰጥቶናል። ወደ 70 አካባቢ የሚሆኑ ሰዎችን ነው ያጠመቅነው። የጌታችንን ትእዛዝ ነው የፈጸምነው። ደቀ መዝሙር ሆነው የሚሰሩ በጣም ብርቱ ብርቱ ያው እንዳልክ ምስክር ነው። እንግዲህ እግዚአብሔር በጣም ብዙ ትውልድን የሚያመጣባቸውን እንደ እንዳልክ ያሉ በጣም ብዙ ወጣቶችን ምርኮ አድርጎ ሰጥቶን ይኸው እያጠመቅን ነው። እንቀጥላለን ይህንን ስራ። ገና ወንጌል ምድርን እንደሚከድን አምናለሁ። የተሰቀለውን ክርስቶስን እስከ መጨረሻ እንሰብከዋለን። ይሄ የመጨረሻ ዘመን ነው። አሁን ኢየሱስ ሊመለስ ነው። ጌታ ሊመጣ በደጅ ነው። ሌላ ርዕስ የለንም፣ ሌላ ፕሮግራምም የለንም። ጌታ ኢየሱስ ክርስቶስን እንደተሰቀለ እንሰብከዋለን። ፈጽሞ ትውልድ ሁሉ ሊድን ይገባል። ዓለምን የመጠቅለል የእግዚአብሔር የመጨረሻ ፕሮግራሙ ይሄ ስለሆነ ሁላችንም ተያይዘን ይህንን ወንጌል እንሰብካለን። ሌላ ርዕስ የለንም፣ ሌላ ወሬ የለንም። ኢየሱስ ክርስቶስን ሰብከን እድሜያችን ያልቃል። ምናልባትም ጊዜ ብቻ ሳይሆን ሕይወት ከጠየቀንም ይህንን ኢየሱስ ክርስቶስን ሰብከን መክፈል ያለብንን በሙሉ ከፍለን የሚቀጥለውን ትውልድ ሰማይ እናገኘዋለን። እግዚአብሔር ይባርካችሁ። በጣም ነው የምወዳችሁ። በጣም ደስ ብሎኛል። እጅግ ነው የምወደው፣ እጅግ ነው የምወደው። በጣም genuine ነው። በላዩ ላይ እግዚአብሔር ያስቀመጠው ብርቱ ነገር አለ። ከሚማረውም ትምህርት ባሻገር በጣም በትጋት ይህንን 3 ቀን ሁሉ በጌታ ፊት ነው የቆየው። ራሱን እያዘጋጀ እየጸለየ ምን እያለ ነው የቆየው። ይኸው ዛሬ ጌታም ድል ሰጥቶታል። ተያይዘን ደግሞ እግዚአብሔር መንግስቱን ወንጌል እንሰራለን። እጅግ በጣም ወዳችኋለሁ ሁላችሁንም። እንዳልክዬንም እንኳን ደስ አለ በሉት። እወዳለሁ በጣም።
እኔም በጣም።
ክብር ለኢየሱስ ይሁን። እግዚአብሔር ይባርካችሁ። ጸጋና ሰላም ከሁላችሁ ጋር ይሁን።
እንግዲህ ቅዱሳን እህቶቼና ወንድሞቼ በየስፍራ ሁሉ ያላችሁ የእግዚአብሔር ቤተሰቦች እስካሁኗ ደቂቃ ድረስ አብራችሁኝ ስለቆያችሁ እጅግ በጣም አመሰግናለሁ። እንዳልክን እንግዲህ እንደሰማችሁት ነው። ዛሬም ደግሞ ተጠምቋል። ጌታ ኢየሱስ ክርስቶስ በቤቱ እንዲያጸናው፣ እንዲጠቀምበት፣ መንፈስ ቅዱስ በሱ እንዲሰራ፣ እሱን ደግሞ ተመልክተው እጅግ በጣም ብዙ ሰዎች ወደ ጌታ እንዲመጡ ልንጸልይለት ይገባል። ቀረብ ብላችሁ ደግሞ ያላችሁ ሰዎች እንድታገኙት፣ እንድትመክሩት፣ እንድታበረታቱት፣ እንድትጸልዩለት ይሁን ለማለት እወዳለሁ። በአጋጣሚ ደግሞ ይህንን ቪዲዮ የምትመለከቱ፣ ይህንን channel subscribe ያላደረጋችሁ እህቶቼና ወንድሞቼ subscribe በማድረግ አብራችሁኝ እንድታገለግሉ፣ like እያደረጋችሁ ደግሞ ለብዙ ሰዎች እንዲደርስ share እንድታደርጉና ከኔ ጋር እንድታገለግሉ በጌታ ፍቅር አሳስባችኋለሁ። በሚቀጥለው ቪዲዮ በሌላ ሀሳብና በሌላ ትምህርት እስከምንገናኝ ድረስ ሰላም ቆዩልኝ። ሰላማችሁ ይብዛ።
እንደ ቸርነት ብዛት እንዳገለግል።